ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ።
ቻይና በአሜሪካ የሚገኙ ዜጎቿን ጥንቃቄ እንዲያደርጉ አሳሰበች። ዩክሬን ብርቱ ጥቃት ከሩሲያ በኩል ዋና ከተማይቱን ኪየቭ እና ሌሎች ከተሞች ላይ ይከሰታሉ በሚል ስጋት ተውጣለች። ግዙፉ የሩሲያ ብረት ለበስ ሰራዊት ወደ ኪየቭ እያመራ ነው ተባለ። ቤላሩስ የሩሲያ የኑክሌር ጦር መሳሪያ በቋሚነት በግዛቷ ውስጥ እንዲተከል መስማማቷን ዛሬ በሰጠችው ህዝበ ውሳኔ በሙሉ ድምፅ ማጽደቋን ተሰማ። ህወሓት ባላማጣ በግለሰብ እስከ 10 ሺህ ብር በግዳጅ እየሰበሰበ ነው ተባለ። እነዚህንና ሌሎች አጫጭር ሰበር መረጃዎችም ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። ቻይና በአሜሪካ የሚገኙ ዜጎቿን ጥንቃቄ እንዲያደርጉ አሳሰበች። በአሜሪካ የሚገኙ የቻይና ኤምባሲ በሀገሪቱ ያለው የደህንነት ሁኔታ ለቻይናውያን ዜጎች አሳሳቢ መሆኑን አስታውቀዋል። በመሆኑም አሜሪካ የሚገኙ ቻይናውያን ዜጎች ለግል ደህንነታቸው ጥንቃቄ ሊያደርጉ እንደሚገባ ኤምባሲው አሳስበዋል። በአሜሪካ የሚገኙ የቻይና ዜጎችና የሩሲያ ፊት ያላቸው ሰዎች ላይ የሚንጸባረቀው ጥላቻ የጨመረ መሆኑን ሮይተርስ በኤምባሲው ዋቢ አድርጎ ዘግቧል። በቻይና ዜጎችና የሩሲያ ፊት ያላቸው ሰዎች ላይ ሆን ተብሎ የሚፈጸሙ ተንኮል አዘል ጥቃቶችና የቻይና ዜጎች ላይ ጉዳት እያስከተለ መሆኑን ኤምባሲውም አስታውቀዋል። የጥቃቱ ሰለባ ከሆኑ መካከልም በቻይና የገንዘብ ድጋፍ የተደረገላቸው በዓለም አቀፍ ተቋማት ውስጥ የሚገኙ ተማሪዎችና ሰራተኞች እንደሚገኙበትም ጠቅሰዋል። ዩክሬን ብርቱ ጥቃት ከሩሲያ በኩል ዋና ከተማይቱ ኪየቭና ሌሎች ከተሞች ላይ ይከሰታል በሚል በስጋት ተውጣለች። የሳተላይት ምስሎች እንደሚያመላክቱት ኪየቭ ከተማ አቅራቢያ 60 ኪሎ ሜትር ርዝመት ያለው ወታደራዊ አጀብ ጉዞ ላይ ነው። ወታደራዊ አጀቡ በታንኮችና በሌሎች ብረት ለበስ ተሽከርካሪዎች የተደራጀ መሆኑን ተዘግቧል። ወታደራዊ አጀቡ ሰሜን ምዕራብ ኪየቭን ከሚገኙ ሆስቶሜል አየር ማረፊያ እስከ ፕሪፕኪስ መንደር ድረስ የተዘረጋ መሆኑንም ተገልጧል። ኦህቲርካ በተባለች ከተማ ሰሜን ምስራቅ አቅጣጫ በሚገኙ ወታደራዊ ኬላ ከ70 በላይ የዩክሬን ወታደሮች በቦምብ ጥቃት መገደላቸውን የአካባቢው ባለስልጣናት ተናግረዋል። ይህ በእንዲህ እንዳለ የአውሮፓ ህብረት ስፔን ዋና ከተማዋ ማድሪድ ከተማ የሚገኙ የሳተላይት ማዕከሉን የሩሲያ ወታደራዊ እንቅስቃሴ ለዩክሬን እንዲያቃብል ውሳኔ ማስተላለፉን ሮይተርስ ዘግቧል። ግዙፍ የሩሲያ ብረት ለበስ ሰራዊት ወደ ኪየቭ እያመራ ነው ተባለ። እጅግ ግዙፍ ብረት ለበስ ተሽከርካሪዎች የታገዘ የሩሲያ ሰራዊት ወደ ዩክሬን ዋና ከተማ ኪየቭ እያገሰገሰ መሆኑን የሳተላይት ምስል አመላከተ። ማክሰር ቴክኖሎጂ የተባለ የሳተላይት ምስል አቅራቢ ድርጅት ያወጣው ምስል እንዳሳየው ከ50 ኪሎ ሜትር በላይ በሚሸፍን ረድፍ ተሰልፈው የሚያመሩ የሩሲያ ሰራዊት ብረት ለበስ ተሽከርካሪዎች ወደ ኪየቭ እያመሩ መሆናቸውን አመላክቷል። የሳተላይት ምስሉን ካምፓኒውን ጨምሮ የሩሲያ ወታደሮች ተዋጊ ሄሊኮፕተሮች በደቡባዊ ቤላሩስ ድንበር በኩል ከዩክሬን ድንበር አቅራቢያ ሰፍረው እንደሚገኙም አመላክቷል። ዩክሬንና ሩሲያ ጦርነቱን ለማብቃት ውይይት ቢጀምሩም በተለያዩ የዩክሬን ግዛቶች ውስጥ ውጊያ እየተካሄደ ይገኛል። ቤላሩስ የሩሲያ የኑክሌር ጦር መሳሪያ በቋሚነት በግዛቷ ውስጥ እንዲተከል መስማማቷን ዛሬ በሰጠችው ህዝበ ውሳኔ በሙሉ ድምፅ ማጽደቋን አስታውቃለች። በዛሬው ዕለት ተቀልብሷል የተባለ ነበር ሕግ የቤላሩስ ገለልተኝነት የሚሽር ሲሆን ከሩሲያ ጋር ለምታደርገው ጠንካራ ወታደራዊ ልምምድ በር ይከፍታል ተብሎ ይታሰባል። ባለፈው ሐሙስ በወታደራዊ ልምምድ ወደ ዩክሬን የሄዱት የሩሲያ ወታደሮችም ከዚሁ ከቤላሩስ የተንቀሳቀሱ መሆናቸው ተነግሯል። ለውጥ ቤላሩስ በሶቪየት ህብረት ነፃ ከወጣች ወዲህ ለመጀመሪያ ጊዜ በግዛቷ የኒውክሌር መሳሪያ እንዲኖር የሚያደርግ መሆኑ ተገልጿል። በተያያዘ መረጃ አሜሪካ በቤላሩስ ያላትን የኤምባሲ አገልግሎት ላልተወሰነ ጊዜ መዝጋቷን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ዛሬ ባወጣችው መግለጫ ማስታወቋን ቪኦኤ ዘግቧል። በሌላ በኩል ሩሲያና ዩክሬን መካከል ዛሬ የመጀመሪያ የሰላም ንግግር በቤላሩስ ተደርጓል። ውይይቱ ረጅም ሰዓት የወሰደ ሲሆን የተገኘ ፍሬ ነገር ስለመኖሩም አለመኖሩ እስካሁን አልታወቀም። የሁለቱም ሀገራት ልዑካን ወደ ሀገራቸው የተመለሱ ሲሆን በቀጣዩ ቀናት ይገናኛሉ ተብሎ ይጠበቃል። የሩሲያና የዩክሬን የመጀመሪያ ዙር ውይይት ተጠናቀቀ። የሩሲያ ሰራዊት በዩክሬን ላይ ወረራ ከከፈተ ከ5 ቀናት በኋላ የሁለቱ ሀገራት ባለስልጣናት በጎረቤት ቤላሩስ ውስጥ የጀመሩት ውይይት ተጠናቀቀ። ዩክሬን ውስጥ በሩሲያና በዩክሬን ኃይሎች መካከል የሚደረገው ውጊያ እንደቀጠለ ባለበት ሁለቱ ሀገራት ለጦርነቱ መፍትሄ ለመፈለግ ውይይት ማድረጋቸው ነው። የሁለቱ ሀገራት ተደራዳሪዎች የመጀመሪያ ቀን ውይይታቸውን አጠናቀው ሁለተኛውን ዙር ድርድር ከመጀመራቸው በፊት ለምክክር ወደ ዋና ከተሞቻቸው ተመልሰዋል። ቀጣዩ ውይይት በመጪው ቀናት እንደሚቀጥልም ሮይተርስ የዜና ወኪል የቤላሩስ የዜና ማሰራጫ የሆነው ቤልታ ኒውስ ጠቅሶ ዘግቧል። ዛሬ ሰኞ ከተደረገው የሁለት ሀገራት ባለስልጣናት ውይይት ቀደም ብሎ ለጦርነቱ ሰላማዊ መፍትሄ ይገኛል የሚል ተስፋው ዝቅተኛ ነበር። ከውይይቱ ቀደም ብሎ ተኩስ አቁም እንዲያደርግና የሩሲያ ወታደሮች ከግዛቷ ለቀው እንዲወጡ ዩክሬን የጠቀሰች ሲሆን፣ ሩሲያ ግን ፍላጎቷ ምን እንደሆነ በይፋ ያስቀመጠችው ነገር የለም። ነገር ግን የሩሲያ ተደራዳሪዎች በውይይቱ የሁለቱም ሀገራት ጥቅም የሚያስከብር ስምምነት ላይ ለመድረስ እንደሚፈልጉም ገልጸዋል። ህወሓት ባላማጣ በግለሰብ እስከ 10 ሺህ ብር በግዳጅ እየሰበሰበ ነው ተባለ። ህወሓት ዳግም በተቆጣጠራቸው የራያ አላማጣ አካባቢዎች ከአንድ ግለሰብ ከ5 እስከ 10 ሺህ ብር በማስገደድ እየሰበሰበ መሆኑን የአካባቢው ነዋሪዎች ለአዲስ ማለዳ ገለጹ። ነዋሪዎቹ ለአዲስ ማለዳ እንደገለጹት ህወሓት ታጣቂዎች ከነዋሪዎቹ አስገድደው የሚሰበስቡት ብር ብቻ ሳይሆን አንድ ኩንታል ጤፍና ማሽላም ጨምሮ ነው ተብሏል። ህወሓት ወደ ትግራይ ከተማ ከተመለሰ በኋላ በአዋሳኝ አካባቢዎች ዳግም በጀመረ ጥቃት ዜጎች እየተፈናቀሉ ነው። ለአብነትም ከራያ አላማጣ ወደ ቆቦ ከተማ 15,000 ሰዎች፣ ከዋግምራ ዞን የተለያዩ ወረዳዎች ወደ ጽጽቃና ሰቆጣ ከተማ ከ30 ሺህ በላይ ዜጎች ተፈናቅለዋል። በምስራቅ ጎጃም ዞን ቡብኝ ወረዳ የወይን ውሃ ከተማ ለመጀመሪያ ጊዜ ለወራት ያህል ሲሰለጥኑ የነበሩ የአማራ ህዝብ ኃይል ፋኖ አባላትን በወረዳው አስተዳዳሪና በፖለቲካዊ ዘርፍ ኃላፊው ምርቃት እንዳያካሄድ ተከለከሉ። የካቲት 19 ቀን 2014 ዓ.ም ከምሽቱ 12 ሰዓት ተኩል ጀምሮ ወደ የወይን ውሃ ከተማ በሶስት ፓትሮል የፌዴራል ፖሊስና የአድማ በታኝ ኃይሎች የገቡ ሲሆን፣ በምስራቅ ጎጃም ቡቡኝ ወረዳ የወይን ውሃ ፋኖ አሰልጣኞች ፋኖ የጸደውንና ሌሎች ፋኖዎችን ለመያዝ የወረዳው ዋና አስተዳዳሪ አቶ ላለምና ከብልጽግና ጽሕፈት ቤት በአቶ አሳመረ ከበደ ባወጡት ኃይል ተከበው ምሽግ ውስጥ እንደሆኑ፣ እንዲሁም በፌዴራል ፖሊስና በአድማ ብተናዎች ነዋሪዎች የተደበደቡ፣ ቤታቸው የተቃጠለ፣ የተኩስ ሩምታ እየወረደባቸው ነው ሲሉ የአማራ ሕዝብ ሆይ መውጫ አጥተናል፣ ተከበናል፣ ድረሱልን ሲሉ ፋኖ የጸደው ተናግረዋል። በደጋዳሞት ቡቡኝ ወረዳ የሚያዋስነው ትልቁ ድልድይ አካባቢ ብሬን መጠመዱ ምንጮች ጠቅሰዋል። ከቀናት በፊት ፋኖ ኢመደበኛ አደረጃጀት አይደለም ማለታቸውን የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው የቅርብ ጊዜ ትውስታችን ነበር። ከዚህ አንጻር ፋኖ ኢመደበኛ አደረጃጀት አይደለም፣ በአማራ ክልል ኢመደበኛ እየተባለ የተፈጠረው አጀንዳ የአማራን ሕዝብ እረፍት ለመንሳት የተደረገ የጠላት ሴራ ነው ብለው ነበር። ነገር ግን አሁን ያለው የወረዳው አደረጃጀት የህወሓት ቅሬት ነው ሲሉ ፋኖ የጸደው ገልጸዋል። የወይን ውሃ ከተማ ነዋሪዎች በአሁኑ ሰዓት ልጆቻችን አትንኩብን በማለት ከጸጥታው አካላት ጋር በመፋጠጣቸውና ፋኖዎች ምሽግ ይዘው እየተጠባበቁ እንደሆነ ምንጮች ተናግረዋል። በቡቡኝ ወረዳ የሚመረቀው የአማራ ሕዝብ ኃይል ፋኖ የማጥቃትና የመከላከል ወታደራዊ ስልጠናዎችን በጥልቀት የሰለጠነ ሲሆን ቁጥሩም ከፍተኛ ነው ተባለ።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።